ዋና ሳጅን ሙሉቀን መልኬ፣ ቅጽል ስሜ ደግሞ ያው ኮንሶ። የተወለድኩት ኮንሶ ፋሻ የምትባል ቀበሌ ውስጥ ነው። አሁን ወረዳ ሆናለች። አቶ ጳውሎስ ማዳ አጋጣሚ ኮንሶ መጥተው የ15 ቀን 17 ቀን ስልጠና ከሰጡ በኋላ ውድድር ነበረ። ያው እዛ ማጣሪያ ነበረ። ያን ማጣሪያ አለፍኩኝ። ወደ ክልል ወደ ሐዋሳ ስንመጣ እኔ ሻምፒዮን ሲሆን ሁሉም ኮንሶ ኮንሶ እያለ ነው ሲጠራኝ የነበረው እና ያን ሲጠሩ በዛው ስሙ ጸደቀ ማለት ነው። ፖሊስ ቤት ደግሞ ስትገባ በዲሲፕሊን በምንም በምንም ጥሩ እንደሆነ ተረዳውና already ፖሊስ ሆንኩኝ። በመሀል ያው ስልጠና ወሰድኩ ማለት ነው። በ81 እስካሁን ድረስ የ already ሻምፒዮን ነኝ በኢትዮጵያ ደረጃ፣ በራሴ category ሻምፒዮን ነኝ እስካሁን ድረስ ማለት ነው። በክለቡ ስምም ዋንጫዎችን አምጥተናል። እንደገናም ደግሞ የግል ዋንጫዎችን ወደ ሶስት ጊዜ ተሸልሜያለሁ። እዚህ ያለው ፍቅሩ ምኑም እኔ እውነት ለመናገር ማለት ነው መላው ኢትዮጵያ ሻምፒዮና ድሬዳዋ ሲዘጋጅ ነው እኔ ዋና በ9 ወርቅ ሳጅን የሆንኩት። 2006 ላይ ደግሞ ነሐሴ ነው ምናምን ላይ ደግሞ ዋና ሳጅን ሆንኩኝ። አሁን 8 ዓመት ነው። ግን ውጤት እንደምታየው ነው። ያው ሁሉም ሰው እንትን የምለው ነው። ያ ነው እዚህ ጋር ያቆየኝ ፍቅሩ ነው እንጂ ጥቅም ኖሮ አይደለም። የፖሊስን ስም ማስጠራት ለእኔ ትንሽ ነው። ስንቶቹ ደግሞ በረሃ ላይ የሚወድቁና የሚንከራተቱ አለ አገርን እየጠበቁ፣ እንደዛም ሆኖ ደግሞ ለስፖርቱ መስዋዕት እየከፈሉ የሆነ ከደሞዛቸው ድጎማ እየቆረጡ ማለት ነው። ያን ስለማስብ ነው። መላው ፖሊስ ሻምፒዮና ድሬዳዋ ላይ ነው የነበረው። የወታደሩ ስሜት የነበረው ውድድሮች ሲጀመር አጠቃላይ ሙሉ ውድድሮች ናቸው። ግን የነበረው በቃ እዛ ጋር ያለው ድባቡ ምኑ በጣም በጣም በቃ እኔ ከውስጤ ማለት ፖሊስ ቤቱ እንኳንም ገባው የሚያስብለኝ ነው ከውስጤ የነበረው ማለት ነው። ያን ሁሉ ወታደር አንተ በሬዲዮም በሚዲያም እንደገናም ደግሞ እዛ ቦታው ላይ የነበሩ እንደዚህ ድሬዳዋ እንግዲህ ዙሪያው ታውቃለህ ያለው ነገር ወታደርም ፌደራል ፖሊስም ነበረ። በእግራቸው ረዥም መንገድ መጥተው ያን ውድድር ለማየት፣ እንደገናም ደግሞ በቃ አዲስ አበባ ፖሊስም፣ ድሬዳዋ ፖሊስም፣ አማራ ፖሊስም ሁሉም የሁሉም ክልሎች ፖሊሶች ናቸው የመጡት እና እዛ ጋር በቃ በአንተ ውስጥ የሚያድረው ምንድን ነው? ያንተ ማሊያ ምን ያክል ክብር እንዳለው እና ለዛ ክብር ደግሞ ሌሎቹ ምን ያክል መስዋዕት እንደሚከፍሉ ያ ነገር ደግሞ በውስጥ በጣም ለየት ያለ ስሜት ይሰጣል። ካገኘኋቸው ሜዳሊያዎች ከዛ በፊትም ክልል ላይም ወርቅ እያመጣው ነበረ። ግን ከነዛ ሁሉ ያገኘው ሜዳሊያ በጣም ለኔ በቃ እውነት በጣም ልዩ ስሜት አለ እስካሁን ድረስ ማለት ነው። ውድድሮቹ ቢቀጥሉ ምን ይመጣል መሰለህ? ጠንካራ ጠንካራ ልጆች እየወጡ ይመጣሉ። ያኚህ ጠንካራ ልጆች ከወጡ በኋላ ደግሞ ምንድን ነው ከዓለም ጋር ከተለያዩ ከሌላ አገር እንትኖች ጋር አገሮች ጋር ውድድሮች ይዘጋጃሉ። ያኚህ ውድድሮች ደግሞ የኢትዮጵያን ፖሊስ ስም ከፍ እያደረገ ነው የሚሄደው።
በዚህ በቦክሱ ዓለም ውስጥ የተለየ አበርክቶ ያደረጉልህ ለአንተ?
አዎ፣ በጣም በጣም በቃ ማረሳቸው ሰዎች አሉ።
ማለት አንደኛ ፌዴራል ፖሊስ ያው አንዳንድ ደካማ ሰዎች ስሙን እንደሚያጠለሹት ወይም እንደሚጠሉት ሳይሆን እንደዚሁ ደግሞ በውስጣቸው ጥሩ ስሜት ያላቸው ሰዎች አሉ እና ያኚህ ሰዎች በጣም በቃ እንደዚህ ስፖርት ላይ ምንም ላይ እየጠሩኝ እንዴት ነው፣ ምን ላይ ደረስክ፣ ምንድን ነው የሚያንስ ምናምን ብሎ የሚጠይቁኝ አሉ። የሚመለከተው አካል ትኩረት ሰጥቶ መጥቶ ቢጎበኘን፣ መጥቶ ቢያየን፣ እውነቴን ነው የምልህ። ከውጭ አንዳንዴ ከውጭ የሚመጡ የድሮ ቦክሰኞች ከዚህ ኦሎምፒክ ምናምን ሄደው ውጭ የቀሩት ናቸው። ጥርስ መከላከያ፣ ጓንት ምናምን በውስጥ የሚያመጡልን አምጥቶ በርቱ፣ አይዟቸው የሚለው። የኮንሶ አሁን አዲሱ አስተዳደር፣ የዞኑ አስተዳደር ዳዊት ገበየው እና ጋሻው ገናለንም በጣም አመሰግናለሁ። በጣም ማለት ነው። ማለት ከዛም ሆኖ እየደወሉ በስልክም በምንም በቃ በርታ፣ አይዞ ብሎ ይጠይቃሉ። እና እነዛን ሰዎች ደግሞ ስለረሳኋቸው ይቅርታ።